በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ። የሉቃስ ወንጌል ምዕራፍ 1 ቁጥር 19። የእግዚአብሔር መልአክ ቅዱስ ገብርኤል የስሙ ትርጓሜ እግዚእ ወገብር፣ አምላክ ሰው ሆነ፣ ሰው አምላክ ሆነ ማለት ነው። ሰላም ለዝክረ ስምከ ዘይትረጉም ምስጢር ባህቱ ይመስል ብሂለ እግዚእ ወገብር። ገብርኤል ሆይ ተመራምሮ ለማይደረስበት ስም አጠራርህ ሰላም እላለሁ። ነገር ግን አምላክ ሰው ሆነ፣ ሰው አምላክ ሆነ ማለት ይመስል እንዲል መልካ ቅዱስ ገብርኤል። ቅዱስ ገብርኤል የጌታችን የመድኃኒታችን የኢየሱስ ክርስቶስን መምጣትና ሰው መሆን ለመናገር ተልኮ የምስራች ዜናን ያበሰረ፣ በዲያብሎስ የተንኮል ወጥመድ ገብተው ለተሰናከሉት ፈጥኖ ለእርዳታ የሚደርስ፣ በጨለማና በሞት ጥላ ውስጥ ለሚኖሩት ሁሉ የብርሃን ፋና ያበራ፣ ሰብአ ሰገልን የመራ መልአክ ነው። ከቀድሞ ጀምሮ ቅዱሳን ነቢያት ከእግዚአብሔር ተልከው መንፈስ ቅዱስ እንዳናገራቸው ዓለምን ስለማዳን ከጽዮን የሚወጣ ከያዕቆብ በደልን የሚያርቅ ጌታ ይወርዳል ይወለዳል በማለት በየወገናቸውና በየዘመናቸው የተናገሩትን የነቢያትን ትንቢት ያስፈጸመና የምስራችን ቃል የተናገረ፣ የጨለማ አበጋዝ በሆነ በሰይጣን ተንኮል ከእፉኝት መርዝ የከፋ በሰው ልቦና ውስጥ አድሮ የነበረውን የሐዘን ስሜት ያጠፋ የእግዚአብሔር መልአክ ቅዱስ ገብርኤል ነው። ቅዱስ ገብርኤል ክብሩ ቅዱስ ሉቃስ እንደጻፈው መልአኩ ቅዱስ ገብርኤል ሁልጊዜ ለደስታና ለምስራች የሚላክ መልአክ ነው። በተለይም ስለ ልደተ ክርስቶስ ለድንግል ማርያም ለመጀመሪያ ጊዜ የምስጋና እና የክብር ሰላምታ ያበሰረ በመሆኑ አብሳሪ ትብስት፣ መልአከ ብስራት፣ መጋቢ ሐዲስ ተብሎ ይጠራል። ቅዱስ ገብርኤል ከሌሎች መላእክት ተለይቶ መላእክት ከተፈጠሩ በኋላ አምላካቸውን ለማወቅ መኑ ፈጠረነ እያሉ ሲባዝኑ ሳጥናኤል እኔ ፈጠርኋችሁ ሲል ቅዱስ ገብርኤል የፈጠረንን አምላክ እስክናውቅ ድረስ በያለንበት እንቁም እንጽና፣ እንቁም በበላዌ እስከንረክቡ አምላክነ በማለት መላእክትን ያረጋጋ ቅዱስ መልአክ ነው። በዚህም አባቶቻችን እንደሚሉት መልአኩን የመጀመሪያው የተዋህዶ ሰባኪ ነው ብለውታል። ምክንያቱም ከፍጥረታት አስቀድሞ አምላኩን አውቆ ስብከት የጀመረ መልአክ ነውና። በዚህም ምክንያት ጌታ ወበእንት ዚደሎ ከመ ይጹር ዜናሃ ለማርያም፣ ድንግል ማርያምን ያበስር ዘንድ የተገባው የሆነ እንዲል ነገረ ሥጋዊን ለድንግል እንዲያበስር አድርጎታል። ከዚህ በኋላ ደጋግ ሰዎችን ለመርዳት የሚወጣ የሚወርድ ሆኗል። ቅዱስ ገብርኤል ከሌሎች መላእክት ተለይቶ ዘወትር በምንጸልያቸው ጸሎቶች ስሙ የሚጠራ መልአክ ነው። ይኸውም በዘወትር ጸሎቶቻችን አቡነ ዘበሰማያት፣ በሰላመ ቅዱስ ገብርኤል፣ በውዳሴ ማርያም፣ በይወድስዋ መላእክት እና በመሳሰሉት ጸሎቶች ዘወትር ስሙ የሚጠራ መልአክ ነው። ቅዱስ ገብርኤል ካህናት አባቶች እንደሚሉት ስዕለት ሰሚ እንዲሁም ፈጥኖ ደራሽ መልአክ ነው ይሉታል። በዚህ ምክንያት በክርስቲያኖች ዘንድ እጅግ ተወዳጅ መልአክ ነው። ስለዚህም ፈጥኖ ደራሹ መልአክ፣ ስዕለት ሰሚው መልአክ ይባላል። በሀገራችንም ክብረ በዓሉ በቁልቢ ገብርኤል እና በተለያዩ ቦታዎች እጅግ በርካታ ሕዝበ ክርስቲያን በተገኙበት በደማቅ ይከበራል። የአምላክ እናት እመቤታችን ቅድስት ድንግል ማርያምም ከሌሎች መላእክት ሁሉ በይበልጥ መልአኩ ቅዱስ ገብርኤልን እንደምትወደው በድርሳነ ገብርኤል ላይ ተጽፏል። ወንድሞቻችን ሆይ እመቤታችን ድንግል ማርያም ከመላእክት ሁሉ ይልቅ ቅዱስ ገብርኤልን በይበልጥ እንደምትወደው ተመልከቱ። የልጇን የጌታችንን የኢየሱስ ክርስቶስን ከእርሷ መወለድ ያበሰራት እርሱ ነውና እንዲል ድርሳነ ገብርኤል ዘኅዳር። ቅዱስ ገብርኤል ብርሃናዊ መልአክ ነው። ቅዱስ ዮሐንስ ወልደ ነጎድጓድ በራእዩ እንዲህ በማለት ተናግሯል። ከዚህ በኋላ ታላቅ ሥልጣን ያለው ሌላ መልአክ ከሰማይ ሲወርድ አየሁ። ከክብሩም የተነሳ ምድር በራች፣ ይላል ራእይ ምዕራፍ 18 ቁጥር 1 ላይ። ነቢዩ ዳዊት መላእክቱን የእሳት ነበልባል የሚያደርግ እንዳለው ቅዱስ ገብርኤል ነበልባላዊ መልአክ ነው። ቅዱስ ገብርኤል ኃያል መልአክ ነው። ቅዱስ ዮሐንስ በራእዩ ብርቱ መልአክ ደመና ተጎናጽፎ ከሰማይ ሲወርድ አየሁ። በራሱም ላይ ቀስተ ደመና ነበረ። ፊቱም እንደ ፀሐይ፣ እግሮቹም እንደ እሳት አምዶች ነበሩ። የተከፈተችንም ታናሽ መጽሐፍ በእጁ ያዘ። ቀኝ እግሩንም በባሕር ላይ ግራውንም በምድር ላይ አኖረ። እንደሚያገሳም አንበሳ በታላቅ ድምፅ ጮኸ በማለት መስክሯል። ዮሐንስ ራእይ ምዕራፍ 10 ቁጥር 1 ላይ። ስለዚህ ቅዱስ ገብርኤል የመላእክት አለቃ ነው። በራማ የሰፈሩት 10ሩ የነገድ ሰራዊት ላይ የአርባብ አለቃ ነው። ነቢዩ ሄኖክም በሰራዊቱ ሁሉ ላይ የተሾመ መልአክ ቅዱስ ገብርኤል ነው ይላል። በዚህ ምክንያት የራማው መልአክ ተብሎ ይጠራል። መጽሐፈ ሄኖክ ምዕራፍ 10 ቁጥር 14 ላይ። ቅዱስ ገብርኤል ፈጣን መልአክ ነው። ሊቃውንተ ቤተ ክርስቲያን እንደሚሉት በመድኃኒታችን በኢየሱስ ክርስቶስ ስነ ስቅለት ጊዜ በስቅለት ላይ የደረሰበትን መከራ አይቶ አላስችለው ቢል ሰይፍ ወርውሯል። ዓለምም የሚያልፈው ቅዱስ ገብርኤል የወረወረው ሰይፍ ሲያርፍ ነው ይላሉ። ይህ በእንዲህ እንዳለ መልአኩ ሰይፍ እንደወረወረው ከዚህ በታች በተጻፈው መልኩ እንገነዘባለን። ይኸውም ገብርኤል ሆይ በዚያ ድብቅብቅና ሽብር በሆነበት ዕለት ከጌታ እግረ መስቀል ስር ለቆሙት ተረከዞችህና ጫሞችህ ሰላም እላለሁ። ገብርኤል ሆይ የጌታን ትዕግስት የአይሁድን ግፍ ተመልክተህ በታላቅ አደባባይ ላይ ሰይፍ ቁጣህን አምዘግዝገህ ቅዱሳት አንስት ግን ክርስቶስ ተነስቷል ስላልካቸው የትንሣኤውን ምስራች ይነግሩ ዘንድ ወደ ሐዋርያት ሄዱ እንዲል። ስለዚህ ቅዱስ ገብርኤል ከዓለም በፊት አምላኩን ያወቀ፣ ዓለም ልታለፍ ስትልም የወረወረው ሰይፍ እንደሚያርፍ ሊቃውንቱ ያስረዳሉ። በሀገራችን በተለምዶም ሚካኤል እንዳየህ ገብርኤል እንዳያይህ የሚባል አባባል አለ። ይኸውም የመልአኩን ተራዳይነት እንዳለ ሆኖ ተነግሮ ለማይሰማ አካል ግን መልአኩ ፈጣን እንደሆነ እንገነዘባለን። በተለያዩ የመጽሐፍት ቅዱስ ክፍሎች የቅዱስ ገብርኤልን ቁጣ የምንሰማና የምናይ ሲሆን ለምሳሌም ካህኑ ዘካርያስን የመልአኩን ቃል ባለመስማቱ ባለመቀበሉ ዲዳ ሆኗል። በስተመጨረሻም በኢአማንያን ዘንድ ሳይቀር መልአኩ ቅዱስ ገብርኤል ይፈራል። ሉቃስ ምዕራፍ 1 ቁጥር 11 ላይ እንደተጻፈ። ቅዱስ ገብርኤል ቅዱሳን ሰማዕታት ገድላቸውን እንዲፈጽሙ እሳቱንና ስለቱን ተሳቀው ወደ ኋላ እንዳይመለሱ ተጋድሏቸው እንዲጨምር ይረዳቸዋል። ክርስቶስ በስደት ሲሰደድም ሲመለስም እንዲናገር የተላከ መልአክ ቅዱስ ገብርኤል ነው። ቅዱስ ገብርኤል የእግዚአብሔር ባለሟል ነው። እኔ በእግዚአብሔር ፊት የምቆመው መልአኩ ቅዱስ ገብርኤል ነኝ እንዲል ቅዱስ ገብርኤል በእግዚአብሔር ፊት የምቆም ማለቱ ለእግዚአብሔር የተወሰነ ፊት ኖሮት ማለትም እንደ ንጉሥ ወታደር በእግዚአብሔር ፊት ተገትሮ የሚቆም መሆኑን ለመግለጽ አይደለም። ምንጊዜም ከእግዚአብሔር የማይለይ መሆኑና አማላጅነቱን ለመግለጽ ነው እንጂ። ሉቃስ ምዕራፍ 1 ቁጥር 19 ላይ። ስለዚህ ቅዱስ ገብርኤል ምዕመናንን የሚጠብቅ ጠባቂ መልአክ ነው። ስለዚህ ምስክር የመጽሐፍ ቅዱስ ጥቅሶችንን መመልከት ይቻላል። በመንገድ ሁሉ ይጠብቅ ዘንድ መላእክቱን ስለ አንተ ያዛቸዋል፣ እግርህም በድንጋይ እንዳትሰናከል እጆቻቸው ያነሱዋል እንዲል መዝሙር 91 ቁጥር 11። የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል። መዝሙር 34 ቁጥር 1። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቅዱሳን መላእክትን ወርሃዊና ዓመታዊ በዓላቸውን በጸሎትና በምስጋና ታከብራለች። በተለይ የቅዱስ ገብርኤል በዓለ ታኅሳስ 19 ቀን የመልአኩን በዓል የሚከበርበት ምክንያት ብርሃናዊ መልአክ ቅዱስ ገብርኤል አግብርተ እግዚአብሔር አናንያ፣ አዛርያ፣ ሚሳኤልን ሰለስቱ ደቂቅን ከእቶነ እሳት ያዳነበት ዕለት በመሆኑ ነው።
ትናንሽ ሶስት ሰዎች አስረን ከእሳት እቶን ጥለን ነበር። ዛሬ ግን አራት ሆነው ከእስራታቸው ተፈተው በእሳቱ ውስጥ ሲመላለሱ አያለሁ። አራተኛው የእግዚአብሔር ልጅ ይመስላል በማለት ይገልጻል። ብር ብር እያሉ ከእሳቱ ውስጥ ወጥተዋል። በልብሳቸው ላይም ጥላሸት እንኳ አልተገኘም። ናቡከደነጾር ይህን አይቶ አምላክ እግዚአብሔር ይመስገን አለ። ንጉሡም አዋጁን በማዋጅ መልሶ ለሕፃናቱ ከሹመት ላይ ሹመትን ከክብር ላይ ክብርን እንዲጨምርላቸው ተደርጓል። ስለዚህ መልአኩ ቅዱስ ገብርኤል ተራዳዩ መልአክ፣ ከእሳት የሚያወጣ መልአክ፣ ከሰይፍ የሚያወጣ መልአክ፣ ተራዳይ፣ በእግዚአብሔር ፊት የሚያማልድ የሚለምን ቅዱስ ገብርኤል መልአክ ነው። የመልአኩ ተራዳይነት በያለንበት ሀገር ሁሉ በሰላም በጤና ይጠብቀን። በሃይማኖት ጸንተን በእግዚአብሔር ፊት ንስሐ ገብተን የስሙ ቀዳሽ የክብሩ ወራሽ እንሆን ዘንድ የመልአኩ የቅዱስ ገብርኤል አማላጅነት አይለየን። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።